ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ ይህንን የመሰለ text wipe ቪዲዮ እንሰራለን። Adobe After Effect ን በመጠቀም መጀመሪያ ይህንን ለመስራት composition create እናደርጋለን። ይህን composition width ኡን እና height ኡን በ HD standard እናድርገው። ስሙን text wipe እንበለው፣ TXT። Then background ኡን የምትፈልጉትን ማድረግ ትችላላችሁ። በኋላ እናስተካክለዋለን። Then ይህን create ካደረግን በኋላ ቀጣይ እዚች ጋር solid layer create እናደርግ። Right click, new solid layer። የዚህ solid layer ካስፈለገ background እንበለው፣ name ኡን background እንበለው፣ color ኡን የምትፈልጉትን መምረጥ ትችላላችሁ። Then on እንበለው። Okay ካልን በኋላ background ኡ ምን ሆነ? ተዘጋጀልን። Solid layer አዘጋጀልን። የዚህም background color ማስተካከል እንችላለን። Ramp፣ ስለዚህ gradient ramp የምትል እዚች ጋር ምን drop እናደርግባት። Then ይሄ ሁለት አይነት color ይሰጠናል። ሶስት አራት ከፈለጋችሁ በባለፈው ብለናል ካሁን በፊት ባለው። ስለዚህ እዚህ ጋር four color ብል four ብል four color gradient አለ። እሱን ምን ማለት እችላለሁ? መጠቀም እችላለሁ። Four color gradient አሁን gradient ramp ነው የተጠቀምነው። ስለዚህ የእሱን color ምን ላድርገው? እችኛዋን ወደ center ልወስዳት፣ anchor point ወደ center ልውሰዳት እና random ኡን linear ከማድረገው ይልቅ radial ላድርገው። Radial ላድርገው። Plus to that እዚህ ጋር color ኡን swap ላድርገው፣ ሁለቱን ላቀያይራቸው። ከዛ እቺን ላስፋት ነጯን። ልክ የዚህ አይነት background እንዲኖር አደረግን ማለት ነው። Then ከዚህ በኋላ የምንፈልገው text መጻፍ ነው። Text ኣችን እዚች ጋር right click አድርገን new text ልል እችላለሁ። Or እዚች ጋር from the toolbar text ብዬ የምፈልገውን text እዚች ጋር click አድርጌ text ኣችን ልንጽፍ እንችላለን ማለት ነው። Then እችን V ን ተጭነን or ደግሞ እዚች selection tool ኧን ተጠቅመን text ኣችንን እንደምንፈልገው እናንቀሳቅሰዋለን ማለት ነው። Then text color ኡን እንደፈለግን መምረጥ እንችላለን። Text color character property ላይ መተን click እናደርግና text color ኡን እንዲንቀያየረው ለምሳሌ pink እንዲሆን ብንፈልግ በዚህ መልክ text color ኡን set አደረግነው። Text anchor point ኧን እችን anchor point ወደ center እንውሰዳት። Control ን ተጭነን እችን anchor point double click እናድርጋት። Then text size ኡን እንቀንሰው። አሁንም በተመሳሳይ anchor point ኧን ወደ መሀል እናስገባት። Alignment ኡንም እንጠብቅለት። Align horizontal እና vertically alignment እንደተጠበቀ ይሁን። Alignment ኡ እንደተጠበቀ ይሁን። ልክ text ኣችሁ በምትፈልጉት መልክ set ካደረጋችሁ በኋላ ምን create እናድርግ? Solid layer create እናድርግ። Right click, new solid layer። የዚህን solid layer ልክ wipe ስለሆነ ከላይ የምናንቀሳቅሰው rectangle ስለሆነ rectangle whatever name ልትሰጡት ትችላላችሁ። Width ኡ ልክ መጀመሪያ በፈጠርነው composition ልክ ይሆን። ከዛ ምን እናደርጋለን? Background color ኣችን ከማን ጋር ተመሳሳይ ይሁን? እዚች ጋር ተመሳሳይ ይሁን። ከ text color ኣችን ጋር ተመሳሳይ ይሁን። እሷን መረጥናል። Then okay ያልነው። አሁን ይህን አይነት create ካደረግን በኋላ background color ኡን ልክ ካሁን በፊት እንዳደረግነው በምትፈልጉት ሁለት አይነት background ልታደርጉ ትችላላችሁ። ለምሳሌ ምን እናድርገው? Effects ላይ መተን effects and preset መተን ramp gradient ramp ብላችሁ search ብታደርጉ እና እዚህ ጋር drop የምናደርገው ሁለት አይነት color set ልናደርግለት እንችላለን። ልክ እችን ወደዚህ እንውሰዳት፣ እችን anchor point፣ በዚህኛው ደግሞ ነጩን እዚህ አካባቢ እናድርገው እና አሁን color ኡን ልንቀይረው እንችላለን። ነጩን ወደዚች ጋር detector ሯን click አድርገን እችን color ልንወስዳት እንችላለን። እችን color ልንወስዳት እንችላለን። ስለዚህ እሷን ወሰድኳት። ጥቁሩን ደግሞ ምን ላደርገው እንችላለን? ቀይ ልናደርገው እንችላለን። እዚህ ጋር መጥቶ እንደምንፈልገው ቀይ ልናደርገው እንችላለን። ስለዚህ በዚህ አይነት ሁለት አይነት color ሰራን ማለት ነው። ይህን ወደዚህ እናስጠጋው፣ ይህን እንደዚህ እናደርገው። ሁለት አይነት color ማድረግ ከፈለጋችሁ በዚህ አይነት መልክ ሁለት አይነት color አደረግነው ማለት ነው። አሁን plus to that የዚህን ሌሎች property ዎችን set እናድርግ። ለምሳሌ scale ኡ ማስተካከል ከፈለጋችሁ scale S ስል scale ኡ መጣልኝ። Then ይሄን ለምሳሌ 300 ላድርገው። 300 ልክ በጣም large መሆኑን እዚህ ጋር ይሄን ቀንሰውና እንየው ስናየው እንደምናየው scale ኡ ልክ ከዚችኛዋ rectangle ወጥቷል። ስለዚህ scale ኡ በጣም large ነው። ጨመር አድርገን የዚህ ነው። ስለዚህ እንደምናየው scale ኡ በጣም too large ነው። Plus to that የዚህን rotation ም እናስተካክለው። Rotation ኑን በ45 ዲግሪ እናድርገው። በ45 ዲግሪ እናድርገው። ስለዚህ በዚህ መልክ decline ካደረግነው በኋላ position ኑን እናስተካክለው። ስለዚህ position T ነካውኝ። ስለዚህ ከዚህ በኋላ position መነሻ position ኑ ግን የት ይሁን? እዚህ ጋር ይሁን። ለዚህ የምንሰራለት ነው movement ልሰራለት ነው። ስለዚህ ልክ የሚነሳው ግን እዚች ጋር ቆይቶ 30 ሰከንድ ከሆነ በኋላ 30 ሰከንድ በኋላ እዚህ ጋር ተነስቶ ወደ ምን ይሂድ? 1 ሰከንድ ላይ ሲሆን እዚህ ጋር ይምጣ፣ እዚህ ጋር ይምጣ። ስለዚህ በዚህ መልክ አንቀሳቀስ ነው ማለት ነው። በዚህ መልክ አንቀሳቀስ ነው። ስለዚህ የዚህ movement keyframe assistant ኡን easy ease እናደርገው። Right click keyframe assistant easy ease። Graph ኡን ማየት ከፈለግን በዚህ መልክ ምን እናደርገው እንችላለን። Graph ኡን እንደምትፈልጉት select አድርጋችሁ graph ኡን ልናንቀሳቅሰው እንችላለን ማለት ነው። Movement ኡ cool እንዲሆን ከተፈለገ plus to that full ኡን ብናየው fit አድርገን ብናየው እና የሰራነውን አኒሜሽን ብናይ እንደምታዩት ይህንን ይመስላል የሰራነው አኒሜሽን። ይህንን ይመስላል የሰራነው አኒሜሽን። የሰራነው አኒሜሽን ይህንን ይመስላል ማለት ነው። አሁን እዚህ ጋር መጥተን ስናየው እዚች አካባቢ ስናየው እንደምናየው ይሄ ምንም አይነት motion blur የለውም። ስለዚህ motion blur ኣችን እቺ ምን እናደርጋታለን? On እናደርጋታለን። ምናልባት እቺን on ስታደርጓት እቺ አብራ on ካልሆነች ልክ እንደዚህ off ከሆነች እቺን ብቻ on ማድረጉ motion blur ኡ ለእሷ ብቻ ይሰራል። Overall ለሁሉም እንዲሰራ እዚህ ጋር active መደረግ አለበት። አሁን እንደምታዩት የእንቅስቃሴ blur ነገር ያሳያል። ስለዚህ እንቅስቃሴ motion blur ብለን እንጠራዋለን። ስለዚህ እሱ ምን አደረግን? On አደረግን ማለት ነው። Motion blur ሰራን። Then አሁን ምንድን ነው የሚቀረን? ሁለቱም ምን እናደርጋቸው? Duplicate እናደርጋቸው። ሁለቱን select ካደረግን በኋላ Control plus D or edit ላይ ገብታችሁ እዚህ ጋር duplicate አለ። ከዛ duplicate ካልነው በኋላ ይሄን ወደ ላይ drag አድርገን እንውሰደው፣ drag አድርገን እንውሰደው እና ግራፊክስ የምትለዋ ወይም text ኣችን ብቻ select እናደርጋለን። Text ኣችን select እንዳደረግን እዚች ጋር alpha matte ዋ ወይም track matte ዋን እናስተካክላለን። Track matte ምናልባት ካልመጣችላችሁ right click column modes and switches ላይ on ታደርጉታላችሁ ማለት ነው። ስለዚህ ይሄ ወይም ደግሞ እዚች ጋር መጣችሁ እችን on off ማድረግ ትችላላችሁ። Expand እና collapse ማድረግ ትችላላችሁ። ስለዚህ track matte ኡን የዚችን text track matte ምን እናድርገው? Alpha wipe የላይኛዋን wipe አደረግነው። ስለዚህ በዚህ መልክ ካደረግኩት በኋላ ነገር ግን አሁን ምን ማድረግ እችላለሁ? Text color ኡን የዚሁን text color መቀየር እችላለሁ። Character ላይ ገባለሁ። Text color ኡ ምን ላድርገው? ነጭ ላድርገው ማለት ነው። ስለዚህ በዚህ መልክ set አደረግኩት። እስኪ አሁን ስናየው ምንድን ነው የሰራነው? ይህን የሚመስል movement ነው የሰራነው ማለት ነው። ከዚህ በኋላ የሚቀረን ምንድን ነው? ወደ መጀመሪያው property እንምጣና ለምሳሌ ግራፊክሱ ላይ U ብለን ብናየው አኒሜሽን የሰራንለት። ስለዚህ ልክ ለዚህ ምንም አይነት አኒሜሽን አልሰራንም። እስኪ scale አድርጎ down enlarge ማድረግ አይደለም። ስለዚህ እዚች ጋር ምን አደረግን? Scale ኣችን መጣ። Scale ኣችን መጣና ከመነሻው ምን አደረግናት? መጀመሪያ ላይ scale ኣችን 100 ነበረ። ልክ 30 ሰከንድ ከተጓዘ በኋላ 20 ሰከንድ ከተጓዘ በኋላ scale ኣችን ስንት ይሁን? 100 እንዲሆን ነው የምንፈልገው። ልክ ግን መጀመሪያ ላይ ከመነሻው enlarge ለምሳሌ 5000 5000 እንዲሆን ልናደርገው እንችላለን። መነሻው ላይ opacity ውን 0 አድርገን እንጀምር። መነሻ ላይ opacity ውን 0፣ ልክ የተወሰነ 1 ሰከንድ ከሄደ or 2 ሰከንድ ከሄደ በኋላ opacity ውን ምን ልናደርገው እንችላለን? 100፣ opacity ውን 100 ልናደርገው እንችላለን። ስለዚህ ይሄንን አይነት ምን ሰራንለት? Motion ሰራንለት ማለት ነው። ስለዚህ ይሄን አይነት motion ሰራንለት። ሁለቱንም ምን እናደርጋቸው? Movement ኣቸውን keyframe easy ease assistance እናድርገው። ሁሉንም select አድርገን or እችን select አድርገን Right click, right click, keyframe assistant, easy ease እናድርገው። Graph ማስተካከል የሚያስፈልግ ከሆነ graph ኡ seems like this ማስተካከል ከፈለጋችሁ ማስተካከል ትችላላችሁ። ይሄ graph ይህንን የሚመስል ካልመጣላችሁ edit speed graph የሚለው check መደረግ አለበት ማለት ነው። ስለዚህ አሁን overall የሰራነው ምን ይመስላል? ከመነሻው ስናየው ይህን የሚመስል ነገር ሰራን። ግን ከዚህ በላይ እስኪ cool ለማድረግ ሞክር ስላችሁ ለምሳሌ ምንም select ሳታደርጉ right click, then null object create እናድርግበት። እስኪ null object create እናድርግበት። ይህን null object right click rename ልታደርጉ ትችላላችሁ። ለምሳሌ TF TF, then ይህን null object ምን እናድርግለት? Scale የሚለውን check እናድርግና ከ1 ሰከንድ በኋላ scale ኡ ምን እያደረገ from 0 up 5 ሰከንድ ሲሄድ ወደ ከ100 ወደ 70 እንዲሄድ እናድርገው። ለምሳሌ ከ100 ወደ 70። ስለዚህ ይሄ null object ምን እያደረገ size ኡ እየቀነሰ እየቀነሰ ግን ሌሎችም አብረው እንዲቀንሱ parent link ኡን እዚች ጋር right click ካልመጣላችሁ ምን switches የምትለዋን parent link እና switches on ታደርጉታላችሁ ማለት ነው። ስለዚህ parent link ኳን ምን እናደርጋት? እያንዳንዱን TF TF እናደርገው። ያ ማለት አብሮ movement ኣቸው ከማን ጋር ይሁን? ከ null object ኣችን ጋር ይሁን ማለት ነው። ከ null object except በ background። ስለዚህ በዚህ መልክ ከአዘጋጀን በኋላ ይሄ movement right click, keyframe assistant, easy ease ልናደርገው እንችላለን። ከመነሻው ስንመጣ ልክ ይህን አይነት then enlarge scale down እያደረገ የሚሄደው ማለት ነው። በዚህ መልክ ይህን ከሰራን በኋላ ከዚህም የተሻለ ውበት ለመስጠት ብንሞክር ለምሳሌ image ፕሮጀክታችን ላይ image ማስገባት ብንፈልግ ለምሳሌ እዚህ ጋር image እንግባና ያለንን image ላይ ላስገባው። በዚህ መልክ then scale up እናድርገው። Scale ኡን up እናድርገውና ልክ የዚህን በተመሳሳይ ምን ልናደርገው እንችላለን? Subtract እናድርገው or ከዛ ባለፈ mode ኡ ምን ልናደርገው እንችላለን? Multiply፣ ከአንድ በላይ እንዲታዩልን multiply እናድርገው። Or ይህን ከዚህ ከላይ ብናደርገው፣ እዚህ ጋር ብናደርገው፣ ስለዚህ ይሄ cool ሆነልን። Multiply አድርገናል ከላይ ነው። ስለዚህ movement ኡ ስናየው ግን opacity ውን ምን ብናደርገው ብንቀንሰው፣ ከጀርባ ያለው background እንዲታይ T እናድርግና opacity ውን ብንቀንሰው just እንደዚህ ቢሆን፣ opacity ውን እንደዚህ ብናደርገው cool የመሆን probability ያለው ማለት ነው። ስለዚህ በዚህ መልክ set አደረግነው። በዚህ መልክ set አደረግነው። Opacity ውን ትንሽ ልንጨምረው እንችላለን። T opacity ውን በዚህ መልክ ጨመርነው። Plus to that parent link ኣችን ደግሞ ከማን ጋር ይመሳሰል? ከዚህ text ጋር ወይም ከመጀመሪያው ከ null point ኣችን ጋር ይመሳሰል። ስለዚህ አሁን ስንጀምር ምን እናደርገዋለን? ከ6 ሰከንድ በኋላ ምንም አይነት movement ስላልሰራን cut እናድርገው ከዛ በኋላ ያለው። ስለዚህ እስከ 6 ሰከንድ ያለውን ብቻ አኒሜሽን ወይም ያንን movement። ስለዚህ እንዲህ አይነት movement ሰራን ማለት ነው። ይህን የሚመስል ነገር ነው ማለት ነው። እስኪ ሌላም እስኪ እንጨምርበት ከዚህ የተሻለ just cool ለማድረግ እንዲሆን ስንፈልግ ከዚህ በኋላ ያሉት just optional ናቸው። ወይም ደግሞ image ማስገባት በራሱ optional ነው። ግን cool ለማድረግ ያክል እስኪ ምን እንጨምርበት? Right click, ምን solid layer ልንጨምርበት እንችላለን። Right click, new solid layer፣ right click, new solid layer። የዚህን solid layer background solid layer ኣችን አዘጋጀን። ስለዚህ ይህ solid layer create ካደረግን በኋላ እስኪ ምን ማስክ እንጨምርበት። ስለዚህ እዚች ጋር እንመጣና Rectangle እናደርጋትና እችን rectangle እናደርጋለን፣ draw እናደርጋለን። ይህን rectangle በምንፈልገው size draw ልታደርጉ ትችላላችሁ። Then ይህን rectangle draw ካደረግን በኋላ እዚህ ጋር view ን የምናደርገው subtract እናደርገው፣ view ን subtract። ስለዚህ ይህንን የሚመስል እናገኛለን፣ ቪዲዮ ማጫወቻ tag እናገኛለን። ስለዚህ እዚች በኋላ ምን ማድረግ እንችላለን? ይህን ካየን በኋላ movement ኡን መጨረስ እንችላለን። አሁን የሰራነው ብናየው ቪዲዮ እዚህ ውስጥ ሙሉ በሙሉ ይጫወትልናል ማለት ነው። ቪዲዮ እዚህ ውስጥ ሙሉ በሙሉ ይጫወትልናል ማለት ነው። ስለዚህ በዚህ መልክ ስራችንን ልናጠናቅቅ እንችላለን። ስለዚህ አሁን የሰራነው graphics animation ይህንን የሚመስል graphics animation የሰራነው ማለት ነው። ስለዚህ ከመነሻው ስናየው በዚህ መልክ movement ያለው አኒሜሽን ሰርተናል ማለት ነው። ይመቻችሁ። ሰላም፣ በቀጣይ ቪዲዮ እንገናኛለን። ይመቻችሁ።